ከማንም በላይ ሀብታም ነኝ፣ የሰው ሀብታም። ከዚህ በላይ ሀብት የት ሊገኝ? ዛሬ የመጣሁት ላመሰግን ነው። ሁላችሁንም ላመሰግን፣ እናትና ልጁን በፊት ለፊታችሁ ላመሰግን፣ እንደገና የተወለድኩ ያህል እንዲሰማኝ ያደረገኝን የኢትዮጵያን ሕዝብ እንዴት ብዬ እንደማመሰግን ቃላቶች አጠሩኝ። ከሁሉም በላይ የእናንተን ጥሪ ሰምቶ ከዓለም ዳርቻዎች ሁሉ በአንድ ድምፅ የጠራኝን የኢትዮጵያን ሕዝብ በምን ቋንቋ ላመስግነው? ፍቄ፣ ያንተ መኖር ጥያቄ ውስጥ ከገባ አይደለም አንዱን ሁለቱንም ኩላሊቴን ልቤንም ጨምረህ ውሰድና እኔ ሞቼ አንተ ኑር ያለኝንና መኖር እንድጓጓ ያደረገኝን ከዚህ በፊት ከነመፈጠሬ እንኳን ያውቀኛል ብዬ የማላስበውን ኢትዮጵያዊ በበቂ ሁኔታ የማመሰግንበት ቋንቋ ከወዴት ልፈልግ? ከአሜሪካ፣ ከአውሮፓ፣ ከአረብ ሀገራት፣ ከኤዥያ፣ ከአውስትራሊያ ዘሬን ሳይጠይቁ ሃይማኖቴን ሳይመረምሩ ያላቸውንና ካላቸውም በላይ የለገሱኝንስ ኢትዮጵያውያን ሁሉ የማመሰግንበትስ ቃል ከወዴት ላምጣ? በጤና ምክንያት ኩላሊቴን ለመስጠት አልችልም። ሆኖም ሶስት በሬዎች አሉኝ። ሁለቱን ሸጬ እልክልሃለሁ እንጂ አንተማ በገንዘብ ችግር አትሞትም ብለው እኔን አድነው እሳቸው ግን ችግር ውስጥ ሊገቡ የተዘጋጁትን የኦሮሚያ ምስራቅ ሸዋ ሎሜ ወረዳ ገበሬንስ ለማመስገን ቃላቶች ይበቁ ይሆን? እስር ቤት ሆነው የራሳቸው ጉዳይ ሳያስጨንቃቸው እኔ እያለሁማ አንተ አትቸገርም ብለው ከፍተኛ ገንዘብ የላኩልኝን አቶ ከተማ ከበደን ሆድ ይመርቅ። ሁለታችንም ድነን ለመጫወት ያብቃን በሉልኝ። በ97 ዓመታቸው በእግዚአብሔር እጅ ተይዘው ኩላሊት የሚሰጥ ከሆነ የኔን ኩላሊት ስጡት ብለው የላኩልኝን እማ ወርቅዬን ጨምሮ ለሕይወታቸው ሳይሳሱ አካላቸውን ሊከፍሉልኝ የተዘጋጁትን ከ50 በላይ ሰዎች የኢትዮጵያ አምላክ ያስባችሁ በሉልኝ። ጳውሎስ ሆስፒታልን እስካሁንም ላደረጉልኝ ወደፊትም ሊያደርጉልኝ ቃል ለገቡልኝ ሁሉ አመስግኑልኝ። የጤና ጥበቃ ሚኒስቴርም ሊያሳክሙኝ ቃል በመግባታቸው እጅግ በጣም አመሰግናለሁ። የኔን ሕክምና ጉዳይ ባለሙያዎቹ እየመከሩበት ነው። ግማሹ ውጭ ሀገር ሄደህ ብትታከም ይሻልሃል ይለኛል። ሌላው አይደለም እዚህ ብትጨርስ ነው የሚሻልህ ይሉኛል። ሁኔታውን ወደፊት የምናየው ይሆናል።
ለሀገሩም ለቤተሰቡም ለሁሉም ፍቅር በቅቶ እንድናየው ይሄንን ውበት በድጋሚ እንፈልገዋለን።
አንዳንድ ጊዜ የሚሆኑ ነገሮች፣ በህይወት ውስጥ የሚፈጠሩ ነገሮች ከግምት በላይና ከምናብ ውጪ ይሆናሉ እና እንደዛ ነው የሆነብኝ። እኔ
ልክ እንደሰማን ደነገጥን፣ ገባንበት በቃ። እና 11ኛ ቀናችን ነው ዛሬ እንቅስቃሴ ስንጀምር፣ ተሰብስበን ምን እናርግ ብለን መወያየት ከጀመርን 11ኛ ቀናችን።
ስትነሱ ይዛችሁት የነበረው ተስፋ አለ። በዚህን ያህል ደረጃ ሰው ይረዳናል፣ ያዳምጠናል ብላችሁ አስባችሁ ነበረ?
ምላሽ አናገኝም የሚል ፍራቻ አልነበረንም። በምን ያህል ፍጥነት የሚለው ግን ጥርጣሬ ነበር።
ለዘመናት በኪነ ጥበቡ ዓለም ላይ የለፋበትን፣ ህዝብን ያስደሰተበትን፣ መስዋዕት የሆነበትን በዘመናት ቆይታ ውስጥ ውጤቱን ያየው።
በእርግጥም ደግሞ ያገለገለው ህዝብ፣ በሙያው ፍቅሩን የሰጠው ህዝብ ደግሞ እንደገና መልሶ ፍቅሩን በእጥፍ ሲከፍለው ነው ያየንበት። ይገርማል። በዚህ ደረጃ ያለ ምላሽ፣ በዚህ ደረጃ ያለ ፍቅር ከትልቅ እስከ ትንሽ በመላው ዓለም ያለው እንቅስቃሴ እጅግ በጣም የሚያስደነግጥ ነው የነበረው። በሰልፍ ነው ኩላሊት እኔ መስጠት እፈልጋለሁ። በውጭ ሀገራት ያሉ ትኬቷን ሁሉ አንዷ ቆርጣ ቫይበር ላይ የላከችልኛለች። በቃ መንገድ ጀምሬያለሁ፣ መልስ ባሰጡኝም እኔ ራሴ መጥቼ ማደርገውን አደርጋለሁ። እንዳየሽውም በዛሬው መድረክ ላይ ደግሞ ጋሽ ፍቄ የተደረገለትን የህዝብ ፍቅር ደግሞ እሱ በፍቅር መልሶታል።
የእኔ እድሜ 60 ውስጥ ነው። የቀሩኝ አመታት ከጣቶቼ ቁጥር አይበልጡም። እናም ይህቺ ገና ነገዎቿ ተደርድረው የሚጠብቋት 18 ዓመት ያልሞላት ቀንበጥ ሁለቱም ኩላሊቶቿ ደክመው በገንዘብ እጦት ስትሞት እያየሁ እኔ ቀድሜ ልታከም አልችልም። በዚች አንድ ሳምንት ውስጥ የኢትዮጵያ ሕዝብ ያስተማረኝ ፍቅርም ይህንን አያሳይም። በዚህ ምክንያት እኔ መሞት ካለብኝ እንጂ እቺ ልጅ ቀድማ መዳን አለባት። እናም እንድኖር የምትፈልጉ ከሆነ መጀመሪያ እሷን አድኑልኝ።
200,000 የኢትዮጵያ ብር።
አንድ ጥቅስ እዚህ ጋር አይቼ ነበር። ለእኛ ያለኛ ማ የሚል እውነት ነው። ጋሽ ፍቄ በጣም የማከብርና የምወድ አርቲስት ነውና አባቴ ማለት እችላለሁ። ሁለታችንም እኩል ህመምተኞች ብንሆንም አሁን የማስበው ከእድሜው ላይ ግማሹን ቀንሶ እንደሰጠኝ ያክል እየተሰማኝ ነው። እግዚአብሔር ያክብርልኝ፣ ረጅም እድሜ ይስጥ። አመሰግናለሁ።
እመብርሃን አንቺንም ታድንሽ፣ እመብርሃን ሙሉ ጤንነትሽን ትስጥሽ፣ እመብርሃን ትዳብስሽ።
በዚህ አጋጣሚ በእኔም በቤተሰቦቼም ስም አመሰግነዋለሁ። እግዚአብሔር ያክብርልኝ። ድነ ደግሞ ነገ ቲቪ ላይ ለማየት ያብቃ አይደል? እንደዛ ነው የሚባለው።
የኢትዮጵያ ሕዝብ እጅግ ታላቅ ነገር አደረገ ተብሎ ትልቁ ነገር ተነገረ። ትልቁም ነገር ተሰርቶ አየን። ነገር ግን ፍቃዱ ትልቁ ላይ ሌላ ትልቅ ነገር አደረገ። ማንም ሰው ስለሌላው ሰው መኖር ሲጀምር ነው ሰው የሚሆነው።
ወዳጄ ፍቄ በደረሰበት ጉዳት በእጅጉን አዝኜ ነበር። ዛሬ ግን ፍቄ እንኳን ታመምክ ልልህ ነው የመጣሁት። አብዮት በመቀስቀስ እድሉን ስለሰጠ ያቺ የምትወዳት እመቤታችን ለዚህ እንኳን አበቃች። ስለዚህ ይህ አንዳንድ ጊዜ መጥፎ ነገር ለበጎ ነው ሲባል እንደ ቀላል እናየዋለን።
በጎ ማድረግ ደስ ይለኛል፣ በተፈጥሮዬ ማለት ነው። ከራስ አልፎ ለሌላ መኖር የሚለው ነገር በጣም ይገባኛል። በጣም ቆይቻለሁ በዚህ አስተሳሰብ ውስጥ ማለቴ ነው። እና ሳስበው እኔ እንግዲህ እንደተገለጸው ቅድምም እንዳነበብኩት እኔ የተወሰነ እድሜ ላይ ነው ያለሁት። ብዙ ነገር አይቻለሁ። ግን ልክ የኔ አይነት ጉዳይ፣ የኔ አይነት ህመም ያላት ልጅ፣ በጣም ቀንበጥ የሆነች ልጅ በዚህ ሁኔታ ሳገኛት ያ ቅድም የነበረው ስሜቴ ነው የመጣብኝ።
የጳውሎስ ሚሊኒየም ሜዲካል ኮሌጅ ከሚሰጠው criteria ውስጥ አንደኛው በተለይ ህጻናት ለሆኑና እድሜያቸው ገና ወጣት ለሆኑ ቅድሚያም የሚሰጥበትና የራሱ አሰራር ስላለው ሆስፒታሉ ያው የእሷን ሕክምና እንደ በተቀመጠው criteria መሰረት እንደሚያስተናግዳት ለማሳሰብ እወዳለሁ።
አሁን የሕክምና ሂደቱ ምን ይመስላል?
የመጀመሪያው ስራ የሚሆነው እነዚህ ፈቃደኛ የሆኑ ሰዎችን ማስመርመር ነው የሚሆነው። ከዛ ደግሞ ቀጣይ የእሱን ምርመራዎች ማድረግ ነው። ቀጥሎ ውጭ ሀገር ይሁን ወይስ ሀገር ውስጥ የሚለውን ውሳኔም ገና አልወሰንም። መንግስት አሳክመዋለሁ ብሏል። ጳውሎስ ሆስፒታልም አሳክመዋለሁ ብሏል። ኩላሊትም አግኝተናል። ግን ፍቄ የስኳር ህመምተኛ ነው፣ የደም ግፊት አለበት። ስለዚህ ከዛ ጋር ተያይዞ እርግጠኛ መሆን አለብን ከመወሰናችን በፊት።
እንደዚህ አይነት ችግር ገጠመው ሲባል እንደ ማንኛውም ኢትዮጵያዊ በጣም ነው የደነገጥነው። ከሶስቱ የፈለጉትን መርጠው መጠቀም ይችላሉ። ከፈለጉ ሶስቱንም ሀገር ውስጥ መጠቀም ይችላሉ። አርቲስት ፍቃዱ ለህብረተሰባችን የሰጠው አስተዋጽኦ ጋር ሲስተያይ ምንም ማለት አይደለም። በጣም ኢምንት ነው። ጤና ጥበቃም ያለውን ነው ያደረገው።
እንደ ማህበር ተቋቁሞ የአርቲስቶች ማህበር እንደዚህ አይነት ችግሮች በሚከሰቱ ሰዓት ለመረዳዳት በማሰብ ያሰባችሁት ነገር ካለ?
ምን አስተማረን መሰለሽ? እሱ እንግዲህ እንዳልኩሽ መነሻ ነው። አንድ ነገር ሁልጊዜ ምክንያት አለውና በየሆስፒታሉ ሄደን በተለይ ጳውሎስ ሆስፒታል ስለ ህመሙም በቂ ግንዛቤ እንድናገኝ እንድንረዳም አድርጎናል። እዛ ያሉ ህሙማን ታዳጊ ወጣቶች፣ አንጋፋዎች፣ በተለያየ እድሜ ደረጃ ያሉ ህሙማን አይተናል እና ራሳችንን እንድንጠይቅ፣ ራሳችንን እንድንወቅስ፣ በቀጣይስ ምንድን ነው የሚደረገው፣ ሁልጊዜም እንዲህ አይነት ነገር በተሰማ ቁጥር በዚህ መልኩ ነው የሚቀጥለው የሚሉትን ነገሮች እየተወያየንባቸው ናቸው። በእርግጠኛነት ይሄ ጉዳይ ቀጣይነት ኖሮት አንድ ትልቅ ፋውንዴሽን በስሙ ተመስርቶ ደግሞ ሌሎች ወገኖቻችንም የሚረዱበት ተቋም እንደሚኖር ሙሉ እምነት አለኝ።
እንግዲህ እስካሁን የተደረገው ነገር ብዙ ነው፣ እናንተ ካሰባችሁትም በላይ ነውና ምናልባት በዚህ ነገር ሚዲያም ህዝብም ተዘናግቶ እንዳያቆም የምታስተላልፊው መልእክት ምንድን ነው?
ሕክምናው ተጀመረ ማለት ገና ተጀመረ፣ ስራው ተጀመረ ማለት ነው እንጂ አለቀ ማለት አይደለም። ሕክምናው ቀጣይነት አለው። ህዝቡም ከጎኑ ሆኖ ፍቅሩን ድጋፉን እያሳየው ስለሆነ ያ ነገር ተበረታቶ እንዲቀጥል ነው። የሕክምና ባለሙያዎችም ሕክምናው ሂደቱ ቀጣይነት እንዳለውም ጭምር ነው በመድረኩ የተገለጸው።
በፍቃዱ ስም በኮሚቴው ስም የምናመሰግነው የኢትዮጵያን ሚዲያ ነው። የኢትዮጵያን ሚዲያ ለዚህ ታላቅ የጥበብ ሰው እንደቆማችሁ ኤሌክትሮኒክስም የዚህ የ printing ሚዲያውም ጭምር ያደረጋችሁት አስተዋጽኦ የሰጣችሁት ክብር ነው ይሄንን የህዝብ ምላሽ ያገኘ።